ሃሩን ቲዩብ።
የነቢ ወራሴ የእምነት ባላደራ ምግባር ኢባዳ ወገሙ ሀደራ ኡስታዚ ኡስታዚ ኡስታዝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞች እህቶቻችን፣ ያው እንደሚታወቀው ዛሬ ኡስታዝ ያወጣንለት ፕሮግራም የነበረው አይነ ስውራኖች መጥተው እንዲዘይሩት ነበረ። ኢንሻአላህ በከፊል ያው ተሳክቶልናል። የተወሰኑ አይነ ስውራኖች መጥተዋል። ያሰብነው በዛ ያለ ነበረ። ያው እንግዲህ ካመማቸው አይነ ስውርነት አይናቸውን ከማጣት በላይ ያሳሰባቸው የኡስታዝ አብዱል መጂድ መተኛት ነው። ለዚህም እንግዲህ ወደ ጌታችን በመማፀን እጃቸውን ዘርግተው ያ አላህ ካልጋ ላይ አንስተህ ኡማውን የሚጠቅምበት ሂደት ሂድልን፣ ኡማውን የሚጠቅምበት ሂደት አስገባልን በማለት እያለቀሱ ነበር ዛሬ ዱዓ የሚያደርጉት የነበረው። እኛም እንግዲህ እነዚህ አይነት ሰዎች የምንመርጥበት ዋናው ምክንያቱ እኛ በአይናችን ብዙ የምናያቸው ወንጀሎች አሉ። እነዚህ ሰዎች ቢያንስ በአይናቸው የሚያዩት ነገር የለም ይበልጡናልና የዚህ አይነት ሰዎች ምስኪኖች፣ የቲሞች፣ አረጋውያን፣ የተጎዱ ሰዎችን እንደነዚህ አይነት ሰዎችን ማዘየሩ የበለጠ ለወንድማችን መድኃኒት ያደርገዋል በሚል እነሱም ዱዓ ካደረጉ በኋላ በሚስቱ አማካኝነት ተነጋግረን ለቤት ክራይ እንዲሆናቸው በሚል ለአንድ አይነ በሲር አይኑ አላህ ለሸፈነበት 3000 ብር በመስጠት ለተወሰነ ጊዜ ሰደቃ እንዲያደርጉ ለተለያየ ነገር እንዲያወጡት በሚል ይህንን ሂደቶች ተደርገዋሉ። እንግዲህ የዛሬው ዕለተ ጁምዓ ውሎ ይህን ይመስላል። ከዚህ በኋላ እንግዲህ እየጠበቅን ያለነው እስከ ምሽቱ። ትላንትና ከዛ ቱርክ ከሚተኛበት ሐኪም ቤት ወረቀት አልመጣልንም ብለው ነበር ኤምባሲው። ዛሬ already እጃቸው ላይ ገብተዋል። እስከ ምሽት መቅሪብ ድረስ እንጠብቃለን። ትላንት መቅሪብ ብለውን ነበር፣ አልመጣልንም። ዛሬ እንግዲህ ወረቀት ጎሏል ብለውን ነበር። እዚህም ደግሞ ኢትዮ ጠቢብ ከፍተኛ ሆስፒታል የጻፈውንም ጽሁፍ ላኩልን ስላሉ ሁሉንም አቀናብረን ለመላክ ሁሉም እጃቸው ላይ ገብተዋል። ኢንሻአላህ እንግዲህ የደረስንበትን በየሰዓትም ይሁን በቀናትም ኢንሻአላህ ሪፖርት እናደርጋቸዋለን። አላህ በያላችሁበት እንደተለመደው አሁንም ፀሐይ አልጠለቀችም። ፀሐይዋም እስከምትጠልቅ ሰዓተ ኢስቲጃባ የትኛው ሰዓት እንደሆነ አይታወቅም። አንዳንዶቹ በሁለቱ ኹጥባ መካከል ይላሉ፣ አንዳንዶቹ ደግሞ ከአስር በኋላ ነው ሰዓተ ኢስቲጃባ ይላሉ። እንግዲህ ብዙ የሚባባሉ አባባሎች ስላሉ ሁሉንም ሞክረን ይሄ ወንድማችንን አላህ አቅሙ ጠንካራ የሆነ ወንድማችንን እንድናገኘው ከኛው ጋር አላህ እንዲቀላቅለው በተቻለ መጠን ሁላችንም ዱዓ እንድናደርግ በድጋሚ አስታውሳለሁ። ኢንሻአላህ በዚሁ እሰናበታለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።